ዜና በዝርዝር። በአማራ ክልል ኤርትራውያን ስደተኞች ፍርድ ቤት ሳይቀርቡ ከ3 ወራት በላይ በእስር ላይ እንደሚገኙ አመለከቱም። እስማኤል አህመዲን፣ መሐሪ አብርሃ፣ መሰረት ገብረስላሴ፣ ተስፋ አለም ክፍለና ፍስሐዬ ክዳነ መጀመሪያ በዳባት ፖሊስ ጣቢያ፣ አሁን ደግሞ በደባርቅ ወረዳ ፖሊስ ጣቢያ ፍርድ ቤት ሳይቀርቡ በእስር ላይ እንደሚገኙ ከተጠርጣሪዎች አንዱ ለዶይቼ ቬለ ተናግረዋል።
አምስት ኤርትራውያን ታስረናል፣ በሰሜን ጎንደር ማለት ነው። ምንም ክስ የለንም፣ ፍርድ ቤት አልቀረብንም፣ እስካሁን ታስረናለን ማለት ነው። ምንም የሚሉት ነገር የለም፣ ክስ የለንም። የኛ ግን መፍትሄ የሚሰጠን አካል የለም። ደግሞ የሚገርም ነገር ከልጆቻችንና ከሚስቶቻችን 2 ወር ተለይተናል። ደባርቅ ነው ያለን። መጀመሪያ ደባርቅ ነው የነበርነው። አሁን ደባርቅ በራብ ተሰቃይተን በመከራ በብድር የበላን የሚጠይቀን ሰው የለም፣ ቤተሰብ ማለት ነው። እኛ ደባርቅ ነው ያለን፣ ደባርቅ ወረዳ ፖሊስ ጣቢያ። እኛ ስደተኛ ኤርትራውያን ነን።
ሌላው በፖሊስ ጣቢያው ታስሮ የሚገኘው ተጠርጣሪም ዳባት የሚገኙ ቤተሰቦቻቸውን ሳያገኙ ከ3 ወራት በላይ እንደሆናቸው አመልክቷል። የሰሜን ጎንደር ዞን ፍትህ መምሪያ ጉዳያችን እልባት እንዲያገኝ ደብዳቤ ለወረዳው ፖሊስ ቢጽፍም እስካሁን ተግባራዊ መሆን አልቻለም ሲሉ አስተያየት ሰጪው አክለዋል። ተጠርጣሪዎቹ ተይዘው የመጡበት የዳባት ወረዳ አስተዳዳሪ አቶ መርሻ ወረታ ስለ ጉዳዩ ተጠይቀው የሚያውቁት ነገር እንደሌለ ተናግረዋል።
እንደ አስተዳደር እኔ የማውቀው ነገር የለም። ካወቅኩትማ መልስ እሰጥሃለሁ። ምን ችግር አለ? አይ ወደኛ የመጣ የለም ብዬ ነው። ወደኛ የመጣ እስከሌለ ድረስ እንደዛ እናንተ ድረስ ከደረሰ መቼም አስተዳደሩ ድረስ መምጣቱ አይቀርም ማለት ለምን አይመጣም ታዲያ? እውቅና በሌለኝ ነገር ላይ ምንም ምልህ ነገር ይኖረኛል? እውቅና የለኝም እኔ።
የሰሜን ጎንደር ዞን ፍትህ መምሪያ ኃላፊ አቶ ነጋ ተሾመ ተጠይቀው በሰጡት ምላሽ ለተጠርጣሪዎቹ መፍትሄ እንዲሰጣቸው ጥር 2017 መጀመሪያ ሳምንት ላይ በደብዳቤ መጠየቃቸውን አመልክተው ሆኖም እስካሁን ምላሽ እንዳልተሰጠ ገልጿል። በስማቸው የተከፈተ የክስ መዝገብ እንደሌለም ጨምሮ አስረድቷል። በተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ለዶይቼ ቬለ በላከው ደብዳቤ ሰሜን ጎንደር ዳባት በሚገኘው ዓለም ዋጪ የስደተኞች ጣቢያ የተመዘገቡ አምስት ስደተኞች መታሰራቸውን እንደሚያውቅ አመልክቷል። ጉዳዩን ከስደተኞችና ከስደት ተመላሾች አገልግሎት ጋር በቅርበት እየተከታተለው እንደሆነም በደብዳቤው ገልጧል። ተጨማሪ አስተያየት ለማካተት ለሰሜን ጎንደር ዞን ፖሊስ መምሪያ፣ ለደባርቅ ወረዳ ፖሊስ፣ ለደባርቅ ወረዳ አስተዳደር እንዲሁም ለሰሜን ዞን ጎንደር አስተዳደር ያደረግኩት የስልክ ጥሪ አልተሳካም ሲል አለምነው መኮንን ዘግቧል።
በትግራይ ክልል ኢኮኖሚያዊ እንቅስቃሴው መዳከሙን ተከትሎ ድህነት፣ ስራ አጥነትና የወጣቶች ስደት መበራከቱ ተገልጿል። ከጦርነት በኋላ ይጠበቅ የነበረ ዳግም ግንባታ ይሁን የኢኮኖሚ ማነቃቂያ ስራዎች በሚጠበቀው ሁኔታ የሉም ሲሉም የኢኮኖሚ ዘርፍ ምሁራን ይገልጻሉ። ከዚህ በተጨማሪም በጦርነቱ ለወደመው ሀብት የባንክ ብድርና ወለድ ለመክፈል ያልቻሉ በትግራይ ክልል የሚገኙ ባለሀብቶች መንግስት መፍትሄ እንዲሰጣቸው ጥያቄ አቅርቧል። የመቀለ ወኪላችን ሚሊዮን ኃይለስላሴ ተጨማሪ አለው።
የትግራይ ጦርነት ያስቆመ የፕሪቶሪያው ስምምነት ከተፈረመ በኋላ በክልሉ በጦርነቱ ምክንያት የደረሰው ውድመት የሚተካ ዳግመ ግንባታ እንዲሁም የኢኮኖሚ ማነቃቂያ ስራዎች ይከወናሉ ተብሎ ይጠበቅ የነበረ ቢሆንም እስካሁን ይህ የሚባል ተግባር አልተፈጸመም ሲሉ በትግራይ የሚገኙ የተለያዩ ሲቪክ ማህበራትና የፖለቲካ ፓርቲዎች በተደጋጋሚ ይገልጻሉ። የትግራይ ንግድና ዘርፍ ማህበራት ምክር ቤት በበኩሉ መንግስት የንግድ ማህበረሰቡ የሚደግፍ የተለየ ፖሊሲ መከተል ሲገባው በጦርነቱ ለወደመ ሀብት የባንክ ብድርና ወለድ እንዲከፍል ጫና እየፈጠረ ይገኛል ሲል ቅሬታው ያቀርባል። በዚህ ምክንያት በትግራይ የኢኮኖሚ እንቅስቃሴ ተዳክሟል፣ ስራ አጥነት ሰፍኗል፣ ወጣቶች በከፍተኛ መጠን እየተሰደዱ እንደሚገኝም ተገልጿል። የትግራይ ፋይናንስ ግብረ ኃይል የተባለ በክልሉ የፋይናንስና ንግድ ዘርፍ ያሉ ችግሮች ለሚመለከታቸው አካላት በማቅረብ መፍትሄ እንዲያገኙ የሚሰራ ተቋም ባዘጋጀው መድረክ ወቅታዊ ሁኔታ የሚገመግም ጥናት ያቀረቡት የኢኮኖሚ ምሁሩ ተስፋዬ አረጋዊ ከጦርነቱ በኋላም ቢሆን የትግራይ ኢኮኖሚያዊ ሁኔታ የሚያግዝ ስራ እየተከወነ አይደለም ይላሉ።
ሕቶ ማሕበረሰብ ንግድን ሓፈሻዊ ኢኮኖሚ
የንግድ ማህበረሰቡ ጥያቄና አጠቃላይ የትግራይ ኢኮኖሚያዊ ሁኔታ በከፍተኛ አደጋ ላይ ወድቆ ይገኛል። በጦርነቱ የወደመ ሀብት ለመካስ ኢኮኖሚ ለማነቃቃትና ለማበረታታት ከመስራት ይልቅ በዓለም ካለው ልምድ በተጻራሪ በጦርነት የወደመ ሀብት የንግድ ማህበረሰቡ እንዲከፍል ወስዶት የነበረ ብድር ከነቅጣቱ እንዲመልስ ተፈርዶበት ይገኛል። ይህ ኢኮኖሚያዊ ጫና በነጋዴው ላይ ብቻ ሳይሆን በአጠቃላይ በህዝቡና በክልሉ ላይ ችግር ፈጥሮ ይገኛል።
ኢኮኖሚ ናይታ ክልል እዩ ዝውዕል። ስለዚ ዛና እዩ ውዒሉ።
ዘሎ።
በትግራይ በተለይም በግል ዘርፉ ኢኮኖሚ የደረሰው ጉዳት የሚዳስስ ጥናት ተሰርቶ ለዓለም ባንክ መቅረቡ ያነሱት ሌላው የኢኮኖሚ ምሁር ዶክተር ሙዑዝ ሐዱሽ በበኩላቸው፣ ይሁንና በትግራይ የቀጠለው ፖለቲካዊ ቀውስ ለትግራይ ዳግመ ግንባታና የኢኮኖሚ ማነቃቂያ ስራዎች እንቅፋት ሆኖ እንዳለ ገልጸዋል።
ትግራይ ናብቲ ዝነበረቶ ወይ ድማ ብዝሐሸ ካብቲ ዝነበረቶ
ትግራይ ወደ ነበረችበት ወይም ወደ ተሻለ ኢኮኖሚያዊ ሁኔታ ለመመለስ ዝርዝር የደረሰ ጉዳትና የመውጫ መንገድ አጥንተን ለዓለም ባንክ አቅርበናል። ይህ የዳግመ ግንባታ ስራ እንዳይከወን እንቅፋት ሆኖ ያለው የፖለቲካ ክንፉ ነው። ሁለት አይነት አካላት አሉ። ጊዜያዊ አስተዳደሩና የፕሪቶሪያ ውል የፈረምኩኝ ነኝ የሚል ፓርቲ አለ። የእነዚህ ውዝግብ ሲሞቅና ሲበርድ የዳግመ ግንባታ አጀንዳውም በዚያ ሁኔታ ይሄዳል።
ተው ዘለውን ይመውቕ ይዝሕል፣ ፓራለል ይኸድ ምስኡ ማለት እዩ።
የትግራይ ንግድና ዘርፍ ማህበራት ፕሬዚዳንት በሪሁ ሀፍቶ በበኩላቸው የትግራይ ሁኔታ የሚመጥን የኢኮኖሚ ማነቃቂያ ከመንግስት ይጠበቃል ሲሉ ተናግረዋል።
እቲ ዝበፅሐና ጉድኣት ኣብ ኩላትና ርእሲ፣ ኣብ ኩላትና
የደረሰው ጥፋት በሁላችን ቤትና በእያንዳንዳችን ጭንቅላት ላይ አለ። በያዝነው መንገድ ትግራይ ወዴት እያመራች መሆኑ መመልከቱ ቀላል ነው። በየቀኑ ስደት እየከፋ እየሄደ ነው። የትግራይ ህዝብ ኑሮም ምን ያክል እየከፋ መሆኑ እያየን ነው። በዚህ ከቀጠለ እንደ ህዝብ የምንበተንበት ሁኔታ ሊፈጠር እንደሚችል እያየን ነው።
ምብታን ዝከኣለሉ ዕድል እናመፀ ይኸድ ከም ዘሎ የርእየና ስለ ዘሎ።
በትግራይ የሚገኙ ከባንኮች ብድር ወስደው የነበሩ ባለሀብቶች በጦርነቱ በደረሰው ውድመትና ኪሳራ ምክንያት ያለባቸው ብድር ለመመለስ እንደተቸገሩ በመግለጽ የፌዴራሉ መንግስት የተለየ መፍትሄ እንዲያበጅ ጥያቄ ማቅረባቸው ተመላክቷል።